እንደሆነ አላውቅም። በእውነት ነው የምልሽ፣ ለምን እንደሆነ አላውቅም።
ሁላችንም
እነሱ በምትወጃቸው ልክ እናት አባትሽን
በቃ ሙዬ ተሸኛት።
እሺ።
እኔ ለምን እንደሆነ አላውቅም። እኔ ለምን እንደሆነ አላውቅም። ይኸውልሽ የሰፈሬ ልጅ ቪዲዮ ሰርታ፣ እኔ ልንገርሽ፣ የሰፈሬ ልጅ ቪዲዮ ሰርታ ቪዲዮን አይቶ ቤተሰቦች እሙዬን እኛ ማስቆም አንችልም ያሏት።
በእህትነት በጨዋ
እሙዬ ማስቆም አንችልም።
ኧረ ተደማመጡ።
አትከራከሪን። በቃ ስሜታችን ስሜታ ነገረችሻ።
ቆይ አንዳንዳችሁ
በቃ አትከራከሪን፣ ውጭ።
በቃ ውጭ ያላትን
ከእናቴና ከልጄ
እኛ በሰላም ምንም አንፈልግም።
አልወጣም። ውስጤ ጮኸሽ ውረጂ አንቺ ከፈለግሽ ውስጤ ጮኸሽ ውረጂ።
ውረጂ።
እሷ ማለት ነው።
የሴቱ ራሰኛ ያሉ ቦክሰኛ ያሉ።
ቆይ፣ እሷ ያለች ከእናቴና ከልጄ ከአባቴ በላይ ወዳቸዋለሁ ማለቷ እኮ እሷ ማለት ነው እነሱን ያህል
ሸኝልን በቃ አስቢው እንግዲህ እንዴት ያለ ክብር እንዳላት።
ገብቶሻል። በሌላ አተርጉሙት።
በስነ ስርዓት ሰላምታ በጠየቀች ትጠይቅ ታውራ ግን
እወዳቸዋለሁ። እኔ በጣም ነው የምወዳቸው።
ሌላ መስመር እኮ ጣሰች የኔ ውድ ማለት ነው። ሌላ መስመር እኮ እየዘለለች ነው።
No No ነማርጌ ጎበስ፣ በቃ ተረድተሽኛል። የሆነ ሰዓት የተናገርሽው no፣ አንቺ ዝም በይ። አንቺ ስላልተረዳሽ የምናገረውን ዝም በይ። በቃ የተረዳችኝ ልጅ ከዚህ ውስጥ አንድ ልጅ አለች። አንድ ሰው የማያከብርሽ ስትሳደብ አብሮ ይሳደባል። ክብር የሌለው ሰው።
አይ አይ የለም። እኔ ቤት የሚሳደብ እኔ ልሳደብ እንጂ ደስ ከሚልሽ ነገር እኔ ልሳደብ እንጂ እኔ ቤት የሚመጡ customer ኦች አይሳደቡም፣ አይሳደቡም።
መሳደብ ማንም ሰው ለሰዎች ደግሞ ክብር አለን የኔ እናት ማለት ነው።
ከሰደብሽ
ስላላወቅሽን እንጂ ማለት ነው።
የኔ ቆንጆ፣ እነሱ እኮ አብርሽና ሩታ ስለሚወዱን ነው፣ ስለሚወዷቸው እና አንድ አንድ ጊዜ በምትወጂው
እነሱ ከመጡብና
የምትወጂበት ሰው ሲመጡብሽ ማለት ነው። በጣም ነው የሚያንቀጠቅጠኝ።
አብርሽዬ የልቤ ድውድውዬ
መሳደብ አልወድም በጥቅሉ።
ምን የመሰለ ነጠላ ዜማ ነቀላችኋለሁ። አሁን ከሰሞኑ ምን የመሰለ ነጠላ ዜማ።
ሁላችሁም ደግሞ እንደ እሙዬ እንደ እሙ ሁላችሁም እንደ እሙ ፊት ለፊት ውጡ። ቪዲዮአችሁን ከፍታችሁ ፊት ለፊት
ለምን አንቺ
እሙዬ
ከጀርባ
ኧረ ማለት ነው sister።
ማርያምን እረፊ። ሸታታ ሸታታ የምትይው ስርዓትሽን ያዥ። እንከባበ ይኸው አትናገሪ። አንብቢ comment ቷን፣ አንብቢ comment ቷን፣ ከላይ ጀምረሽ comment ቷን አንብቢ፣ አንብቢ comment፣ እመቤቴ comment አንብቢ።
ደስታ ደስታው ማለት ነው።
ሸታታ
በስምሽ ሰው አትጥሪ። በስምሽ ሰው እኔ ልመልስላት። ዝም በይ አንቺ እሞ፣ በስምሽ ሰው አትጥሪ። በቃ ሌላ ወደ ሌላ ርዕሳችሁ በቃ በስማችሁ አትጥሩ፣ አትጥሩ። በቃ ሰው በስማችሁ አትጥሩ።
በቃ ይሁን።
ትክክል፣ አትሳደቡ።
እኔ ቤተሰብ ቪዲዮ ተሰርቶ ለቤተሰቦቼ ታይቶ የሰፈሬ ልጅ ቪዲዮ ሰርታብኝ ቤተሰቦቼ እሙዬን አታውቂያትም ወይ? እሙዬ ማን እንዴ? እኔ እኮ እንዴ
ስንት ነገር ተብለሻል፣ እናውቃለን እኮ ስንት ነገር
እሙዬ እንትን
ጥግ ድረስ የሚሄድ፣ ጥግ ድረስ የሚሄድ፣ ጥግ ድረስ የሚሄድ ማኛ ከመገናኛ አብርሽዬ ሩታዬ እነሱን የወለዱ ቀን እኮ ነው እኔ ማህፀን የተባረከው። አይገርማችሁ? እንዴ ደፋሮች።
አንድ ጊዜ moderator ስጭኝማ፣ moderator ስጭኝ አንድ ጊዜ።
እኔ አይ ቁጭ በይ ዝም ብለሽ ታያቸው፣ ይሳደቡ፣ ይበሳበሱ፣ ታያቸው ዝም ብላችሁ እነኛ መጀመሪያ አብርሽ ወለድኩት፣ አብርሽን አሳደግኩ፣ ለቁም ነገር አበቃው።
አያስፈልግም።
ከዛን ደግሞ ሩታዬን ወለድኳት። ከዛን ከወለድኳቸው በኋላ ይኸው ዳርኳቸው። ምንም አርጋቸው በቃ የኔ ማኛዎች።
እሺ በቃ ወርቅዬን አስገቢያት። እሺ ወርቅዬ መታለች፣ ብዙ ልጆች መጥተዋል እና የሚሸኘውን ሸኝና አስገቢያቸው።
ስሚ ይኸውልሽ፣ even እንኳን ደጋፊዎቹ የልጆች ደጋፊ ተሳዳቢና በጣም የሚያስጠላ ስድብ ነው ያላቸው።
የላቸውም።
እነሱ ለመጣብን ሰው
እግዚአብሔር እንዳልጣላ አንድ የአብርሽ ደጋፊ ተሳዳቢ የለም። እግዚአብሔር
በእኛ መጣ ማለት ነው። ልንገርሽ እዚህ ጋር ልንገራት፣ እዚህ ጋር ማለት ነው።
No፣ ልትሳደብ ነው የመጣችው።
አሁንም ቢሆን ክብር የለንም።
አስረዷት፣ በማስረዳት ይሻላል።
ክብር የለንም። በእነሱ
ተሳዳቢ አይደለንም፣ ፍቅር ነው የተማርነው፣ የፍቅር ሰው ነን።
በእነሱ ይመጣብን አሁንም ቢሆን ማንንም ነገር
አንድ ሰዎች አንፈልግም። ጉድ እኮ ነው።
ምን ረካሽ ነሽ በአላህ የሆንሽ ከብት ነገር ናት።
እረፊ።
ትስቃለች።
እኔ ከእናቴ ከአባቴ ከወንድሞቼ ከአክስቶቼ ከአጎቶቼ ከሁሉ
እኔ ሲጀመር ማለት ነው አንዳንድ ያልገባችሁ ነገር አለና ማለት ነው። መጀመሪያውንም እኮ physical ሏን ገና ከጥንቱማ ስታወራ እየገባኝ ነው። እሙዬ ዝም ብላ አዎ የኔ የዋህ
እኮ እሷ
እወድሻለሁ፣ የኔ ቆንጆ እወድሻለሁ፣ ነይ አስገባሻለሁ። እኔ ቤት እንጂ እግዚአብሔርን
ጀመረች። በ comment ጀመረች።
ወላሂ አይሳደቡም። ማንም ሰው የሚሳደብ የለም።
አይሳደቡም። አይ አይ መስሏት ነው እሷ መስሏት ነው።
ማንኛውም ሰው መቼም
እኔ ደግሞ በቪዲዮ የምወጣው ደግሞ እኔ እኮ ቆንጅዬ ስለሆንኩ እኮ ነው።
ውበቱን ነው የደፋብሽ።
ጭራሽ ሁላችሁም በቪዲዮ ወጣለች ነው።
ውበቱን ነው የደፋብሽ። ወርቅዬን
Comment ኡን አንብቢ፣ ምን ብላ እንደሰደበችኝ ስሚ።
በራሷ እኔ ልበልስላት፣ በራስሽ አትጥሪያት። እሙ ቆንጂዬ እና confidence ያላት ልጅ ነው። በቃ ወደ ሌላ ርዕስ ሂጂ፣ እንዳትመልሽ በስ።
በቃ خلاص አለፍ comment።
እኔ እወዳችኋለሁ። እኔ መቤቴን እኔ እዚህ ውስጥ የተሰበሰበው 83 ሰው ስለ እኔን ሳይሆን
እንዴ
ነይ ግቢ፣ ነይ ነይ፣ ከታች ሆነሽማ አትስሚ። ነይ ግቢ፣ ነይ ነይ ነይ። የብዙ አመት customer ኤ ናት። ነይ ደግሞ እዚህ ገብታችሁ እነዛ የምታደንቋቸው አትበሏቸው። ስም አናቸው፣ ስም አናቸው። አብርሽዬ የኔ ሩታዬ የኔ የኔ ፍቅር፣ የኔ የፍቅር መምህር ብላችሁ ጥሯቸው።
ሩታና አብርሽ ጀግና
ሰላም ቤተሰብ፣ እንዴት ዋላችሁ? እንዴት አመሻችሁ?
እንዴት ዋልሽ? እንዴት ዋልሽ? የእኛ ንጉስ ንጉሳችን።
ወርቅያችን የኔ ልዩ።
እንዴት ነሽ?
እግዚአብሔር ይመስገን።
ወዲህ እኮ ማለት ነው
የንጉሱና የንግስቷ ባለቤቶች፣ የንጉሱና የንግስቷ እንዝርቶች፣ አንበሳዎች ደህና ናችሁ አላችሁ? እያዳሜ እየመረሽም ትውጫለሽ። የንጉሱና የንግስቷ አድናቂዎች፣ የኔ አንበሳዎች ደህና ናችሁ አላችሁ? ያልበላችሁን የምታኩ ሰዎች ማለት ነው። ሱሪያችሁን በቂጣችሁ
የሩታዬ ደጋፊ ካልሆኑ አትስቀሉ። ሌላው ደግሞ ሙሉ confidence ያለሽ ነሽ የሩታዬ፣ የቢሩቷ ማለት ነው፣ የቢሩቷ እናት አክስት እና ወርቅዬ ደግሞ my sweet እንወዳችኋለን፣ እናከብራችኋለን። እና በተቻላችሁ መጠን ባትሳደቡ it's great። Comment አታንብቡ እና continue።
ከሱ በታች ስለሆነ ነው እንጂ ከሱ በላይ ሆኖ እሱን አይናገረውም ፈጽሞ ዝቅ
ወርቅዬ ወርቅዬ፣ የዛሬን ቪዲዮ አይተሻል? የእህትዩዋን ቪዲዮ ሰምተሽዋል? ልገባ የቻልኩት በሱ ምክንያት ነው። አይተሽዋል ዛሬ?
እኔ እንደዚች አይነት እህት ቢኖረኝ ኢየሱስ ምስክሬ ነው። አባቴ የገባበት ጉድጓድ በአንድ ሰኮንድ ውስጥ እገባለሁ። እሷን አንቄ ገድዬ ማለት ነው።
በቃ።
እንደዚች አይነት እህት ከሚሰጠኝ እንደው ኧረ በኢየሱስ ስም እኔ ይኸው ዛሬም ነገም ቢሆን ማለት በሀቁ ለቆምኩት ደግሞ በሀቁ ቆሜ ፍሬ አፍርቶ ያንን ፍሬ በአይኔ ስላየሁኝ ዛሬም ነገም ለውሸታሞች ሰዎች አሳልፌ እሰጣለሁ ለህዝቡ ማለት ነው። ዛሬም ነገም እንደው እኔ በሀቅ ቆሜ እናቴ አመጣ የወለደችኝ የ9 ወሯ ብትሆን ብትዋሽ ራሱ አሳልፌ እሰጣታለሁ። ምንም አልደራደርባቸው ወንዶች አንበሳ የሆነ ወንድማችን እህታችን በእውነቱ ለቆሙት በፍቅር ደግሞ ፍቅር ደግሞ የሚሰጠው አንድ ፈጣሪ ብቻ ነው።
ትክክል። እናትና አባት አይደለም ፍቅር የሚሰጡት።
እናትና አባት አይደለም። እናትና አባት አይደለም ፍቅር የሚሰጠው ፈጣሪ ብቻ ነው የሚሰጠው።
ከፈጣሪ የተላከ።
እናትና አባቴን አከብራቸዋለሁ፣ እወዳቸዋለሁ። ግን በፍቅሬ ተመልሼ እነሱን አላገባ፣ አባቴን አላገባ፣ እናቴን አላገባ፣ ወንድሜን አላገባ፣ እህቴን አላገባ። እንዴ ቅናት ከሆነ በአፍጢሟ ድፍት ትበል። እሷም ሰርታ እንደ እኔና እንደሱ ትቀየር። በቃ እያዳሜ እየመረረሽም ትውጫታለሽ።
በማንነቷ ትምጣ፣ የእነሱን ስም አታንሳ። ሩታ እህቷ ብትሆንም በማንነቷ ትምጣ።
እምቢ ያለች comment እንጽፋለን።
ስሟን አታንሳ። አሁን የዛሬ ቪዲዮ እንዴት ሚዲያ ላይ እየሳቅሽ ትመጣለሽ አለቻት።
ቆይ አንዴ እሙዬ፣ ቆይ አንዴ please፣ ቆይ አንዴ። እንደሆነ ትላንትና ጌሾና ጨው ግን ደግሞ በየጫካው እየዞረች እንደ እባብ መጣች። እኛ የምናውቀው 3 ቀን አንዴ ተሽሎክል ማለት ነው።
ነይ ግቢ ነይ።
ትናንትናም ለቃለች፣ ዛሬም ለቃለች።
ዛሬም ነገም።
ትናንትና እኮ የሰጠቻቸውን ገበያ መሀል የሰጠቻቸውን ብር እኮ ማታ ሄዳ ተቀበለቻቸው። በየቤታቸው ተቀበለቻቸው እኮ በየቤታቸው ሄዳ።
በየስ ኢየሱስ።
ቀን ሰጥታቸው ማታ ላይ በየቤት እያሉ ተቀበለቻቸው። ለምንድን ነው ሲሏት ለዩቲዩብ ብዬ ነው ብላ።
ቶቶ በእሙዬ ቤት የገባ፣ በእሙዬ ምላስ የገባችው ቀን የሞተችው እሷ። ከእንደዚህ አይነት ቅሌት ያድነኝ። እንደው
ብታይ ከዛ ስታንኳኳ በር ሲከፍቱ ምን ነው ሲል እዚህ ቤት 200 ብር ሰጥቻለሁ ለዩቲዩብ ንግድ ብዬ ነው፣ እኔ ብር የለኝም ድሃ ነኝ፣ ዩቲዩቤ በደንብ ሲያድግ መጥቼ በደንብ ሰጣቸዋለሁ ብላ ሰጠዋት። አንዷ እንደውም ዕቃ ገዛሁበት ልጄ ሲሏት አይ እማማ ከጎረቤትም ቢሆን ተበደሩ እና ስጡኝ ብላ ከጎረቤት ተበድሮ ሰጠዋት።
እግዚኦ እግዚኦ እግዚኦ።
ወርቅዬ እውነቷን ነው። እኔ እንደዚህ አይነት እህት ቢኖረኝ እኔ እንጃ። እኔ ለምንድን ነው ሩታን አንዳንዴ እኮ ድክመት አለ። የሆነ ሰው ስንወድ ምን የወደድሻት ለዩቲዩብሽ ነው ወይ ሩታን ለምን ወዳችሁ ብላችሁ መጠየቅ። ለምን ሩታ ዛሬ ላይ እንደው more than እየወደድኳት የመጣሁት ለምንድን ነው? ትዕግስቷ። እኔ በእሷ ቤት ብሆን እኔ እንጃ እኔ እንጃ። ኧረ እኔ ትዕግስቷ፣ ጠንካራነቷ ሩታ የሚያስወድዳት ለብዙዎቻችን አርአያ የምትሆን እህቷ ሜዳ ላይ ሚዲያ ላይ እንዲያዋረደቻት ለዩቲዩብ ብላ እናቷን እስከ ማምጣት ያልሆነ የሆነ ሰው በማሳመን 500 እስከ 1000 እስከ 2000 እስከ 15,000 ህዝብ እያያችሁ ነው ቻናሏን። ግን ሩታ ማለት smart ናት፣ ጠንካራ ናት። ለምንድን ነው ማናመሰግናት? ለምንድን ነው እሷን ማናደንቀው? ወይኔ እናቴ አዳምጡ።
ወደ ራስሽ ተመለሽ። መኪና
ወርቅዬ ምን አይነት ባህሪ ያለባት መሰለኝ። ሰው አብርሽ እንኳን ገብቶ ሳንናገር እናት አልፎ ዛሬ በቤቴ ንበል እንናገር እንዲህ ትላለች። ኤኬንዬ ያውራ ኤኬኔን አስገቡ፣ ኤኬንዬ ያውራ ኤኬኔ አስገቡ ትላለች እንጂ እሷ block አታረግም። ብትሞት block አታረግም።
እኔ ገርሞኛል፣ የሆነች ገርሞኛል።
በፍጹም።
የሆነ ሰዎች የኛ ልጆች እያጣላቸው ነበርና የኛ ልጆች አታጣሏቸው ምናምን ብዬ ጻፍኩኝ ነበርና ከዛ block እንዲህ ያልኩኝ እኔ ራሴ ገርሞኛል። እና መልሽኝ መልሽኝ እና አንቺ ቤት መጥተን እንነጋገራለን። By the way ማለት ነው።
እኔ ነኝ አላለችም።
ሪችን አስገቡልኝ።
እስቲ ክፈቺ ክፈቺ ቤትሽን ክፈቺ ቤትሽን ክፈቺ ቤትሽን። መብራት ይጠፋል። እኔ ጋር አንዳችሁ ቤት ክፈቱ።
ርች አንቺ ነሽ block
ልጅ ወርቅዬ ቤትሽን ክፈቺ። መብራት ይጠፋል እኔ ጋር አሁን።
እንጂ አስገቢያት ርች አስገቢያት።
ልትገለብጭን ነው።
አዎ አንዳችሁ ክፈቱ። ርችዬ ነይ ግቢ። እሺ ቆይ አንዴ ርች እናስገባት እና መብራት ይጠፋል። መብራት ከጠፋ ድርግም ነው የሚለው።
እስከሚጠፋ እንቀመጥ።
ሩታ ከፍታለች። በቃ ሩታ የሙዬ ሲዘጋ ወደ ሩታ ሪች አስገቢልኝ፣ ሪች አስገቢልኝ።
እስከሚጠፋ አላለች።
ሩታ ከፍታለች። ሂዱ ሂዱ ሩታ ጋር ሂዱ ሂዱ።
ረሰሽ እንዴት ድሉ ላንቺ?
የቱ?
አይ ዝም ብሎ
እኔ እኮ የ comment አይደለም comment ኡ ላይ እኔ እኮ ዩቲዩብ ላይም እኮ ፎቶ ዘቅዝቀው እኮ ነው። በጣም እኮ ነው የሚረግጡኝ። እኔ እኮ ይኸው እንዴት እንዳሳመረኝ።
ገርሞኛል። ይሄ ሞጣ የሚባል ሰውዬ ደግሞ ፎቶሽን ለጥፎ እቺ ምን አውዝ ቢላህ።
እኔ አላየሁም።
ኧረ ብስሚላህ፣ እኔ እንደው famous ሆነሻል ወላሂ። ዩቱብ ክፈቺ እሙዬ።
ፌም ምናነኝ ሞጣ ምናነኝ አላየሁትም። እመቤቴ ሞጣ ምናነኝ።
በቃ እንዴት ነው ልብስ አሳትማ ምናምን ብሎ ስለ ቲሸርቱ እያብራራ ነበር። እኔ አፉ ስላስጠላኝ መስማት አልፈልግም። ምቀኝነት።
ይሄ የአሜሪካን በርገር ጭንቅላቱን ያደነዘዘው ማለት ነው።
ቀላል ደንዝዘዋል። መደንዘዝ ብቻ። ኧረ
አላየሁትም። እኔ ዩቲዩብ ላይ ብዙም ስለማርቅ አሁን ይሄ አሁን ያወራሁት ከትንሽ ሰዓት በኋላ ዩቲዩብ ላይ ብትገቡ ታገኙታላችሁ። እመቤቴ።
ስለዚህ ዩቱብ ክፈቺ፣ እውነት አንቺ famous ትሆኛለሽ። ዩቱብ ክፈቺ በዛው።
እመቤቴን እህቴ አሁን ከትንሽ ሰዓት በኋላ ስዘጋ እኔ ዩቲዩብ ላይ ግቡና እዩ። እቺ የተናገርኳትን ጠቅላላ ሞጣ ለሞጣ አድርሱልኝ። ሞጣ እኔ አንድ
Account ቀይሮ ይልክስክስ እየተለካከሰ ነው፣ ይለጥፍሻል። ደወሪ አታውሪ።
አያስፈልግሽም፣ አያስፈልግም፣ አያስፈልግም።
አብርሽ ቄራውን ሰርቶብኛል። ስለ ቲሸርቱማ ያልሰራብኝ የለም። ደርዘን ሞላ ነው ብያቸዋለሁ። ምንም ማረጋል
አለ ሞልቷል ሞልቷል።
እህትየው
በእናትህ እስኪ ፈልግላት።
ፈልግላት። አይምሮዋችን በጠበጠችን እኮ እንዴ።
አራት የመጣው ነገር ዛሬ የመጣው ሌላ ነገ የምታመጣው ሌላ ሳስጠላ።
ለምን አያስጭናትም? እመቤት።
ወይዬ።
እመቤት።
አቤት አቤት።
ለምን አያስጭናትም? ጭነት ለምን አይጫጫኑም?
የለም ማን ጫናት? የለም የሚጭናት ጠፋ። ታናሿ ቁጭ ብል ታናሿ ቁጭ ብላ ታናሿ አብርሽ ጫነባት። አሁን ደግሞ እችኛዋን ደግሞ ሰው ጠፋ። የለም።
አይ ፈጣሪ።
እነ ቤተሰቦቿ ራሱ ሽማግሌ
ባለፈው ማዘር ሽማግሌ ልሷ ሊኳ አልተቀብለናል አለችም።
እሱ ለእኔ ነው እያለች ነው እንዴ? እሱ ለእኔ ነው እያለች ነው።
አዎ አሁን እኔ ቲክቶክ ላይ እንድትመጣልኝ የምፈልገው ነም በቃ ከናቸው ላይ ትውረድ። አሁን ትናንትና በሰራው ቪዲዮ ሿሿ ነው ብላ መጣች ዛሬ መቤቴ የማይባል በዛሬ ደግሞ ቤተሰብ ተጨንቆ እንዴት ሚዲያ ላይ ትስቂያለሽ ትላለች። የገዛ እህቷን ነውር እኮ ነው አይባልም እንዴ!
ምንድን ነው በጣም በጣም ነው የሚገርመው። እግዚአብሔርን ኧረ
ዛሬ ለምንድን ነው በቪዲዮ ያልወጣችልን?
ኧረ ሽማግሌ ልንቀበል እንደዛ እኮ ነው ያለች።
አዎ ይሄን ያህል እውነት
መቅናት በጣም ያስጠላል። ይህ ምንም ክፉ ብትልም ምንም ክፉ ብትል ክፉ መጥፎ ቢሆን በውስጥ መስመር ነው እንጂ አደባባይ ላይ ኢትሽ ላይ እንደሱ ማዋረድ ከባድ ነው።
አይ የእንጀራ እህቷ ሳትሆን አትቀርም። እህቷ ሳትሆን የእንጀራ እናቷ።
እኔማ እግዚአብሔርን ኢትዮጵያ ከሄድኩ በቁም ነገር ነው የማናግራት። እግዚአብሔር ምስክሬ ነው፣ አናግራታለሁ። እግዚአብሔርን አናግራታለሁ። ለምን ታውቃላችሁ?
አብረን እንፈልግላታለና።
ክፈቺ ማማዬ ክፈቺ mute ሽን። እኔ mute ዘግቶ የሚቀመጥ ሰው አልወድም። ክፈቺ፣ እመቤቴን አልወድም። እኔ mute የሚዘጋ እኔ mute ከዘጋሽ ላወርድሽ ነው። ይቅርታ።
ማን ነው ማን ነው?
አታውርጃት፣ ያው ትከፍቷል።
ፍሬህይወት።
እኔ mute አልወድም። እኔ ቤቴ mute
ጫጫታ ስላለች መሰለኝ። አይ ጫጫታ ስላላት መሰለኝ።
ጫጫታ ሳይሆን አንዳንድ ሰው አይፈልግም። Mute ዘግቶ መቀመጥ ነው የሚፈልገው።
እመቤት።
ወይዬ።
በቃ ከመጣሽማ አብረን እንፈልግላታለን የምትወደው።
በፍጹም በፍጹም። አንተንማ ለእሱ አልድርህም። ብረት ምጣድ ቂጥ ላይ ቁጭ አድርጋ እንድጥድክ።
ልታቃጥለው ልታቃጥለው።
አጥንት ያለው እፈልግላታለሁ። አጥንት ያለው እፈልግላታለሁ።
ውጣ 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 ከዚህ ከቤት ውጣ። የተረገምክ።
ወይ ሜላ።
እንዳንተ እኔ መቶ ምናምን ሰው ነበረኝ። እመቤቴን ዘርግፌ የወጣሁት መብራት ጠፍቶብኝ፣ አሁንም ይጠፋል። ስንት ሰዓት ነው? 11 ሰዓት።
የቤሩት መብራት እኮ እንደ ኢትዮጵያ ሆነዋል።
አዎ አሁን ይጠፋል።
እንዴት?
ይጠፋል፣ ይመጣል፣ ይጠፋል፣ ይመጣል።
እንደ የዱባይ እና የቤሩት ሰዓት አንድ ነው እንዴ?
አምሮብሻል። ልዩ ነሽ፣ ልዩ ነሽ።
አመሰግናለሁ፣ አመሰግናለሁ። እኔ አብርሽና ሩታ ቶሎ ተጋብቶ ቬኖ ለብሶ ካላየው ምንም ሰላም አላገኝም። እህትየዋ እዚህ ሰላሜን ትነሳኛለች። እህትየዋ እዚህ ሰላማችንን ትነሳለች።
ሁላችንም እኮ ነን። አንቺ
እንዴት ወጥተሽ ትስቂያለሽ? እንዴት ትስቂያለሽ? ቤተሰብ እየተጨነቀ ትላታለች። እና እንዲህ ንፍጠር እንደሷ
በምንድን ነው የተጨነቀው? አይኔ ጉዴ።
ትክክል። እኔም ብያለው፣ እኔም ብያለው። ቀነ ቀጠሮ ነው እንጂ ያ ነው አብርሽ ሽማግሌ። እሷ ግን ምን ብላ መጣች? ሸዋሸዋ ብላ ጽፋ ነው የመጣችው በስነ ስርዓት። እቺ ዶጭ ቦጭ ዶጭ። እኔማ አልጨርሰውም፣ እኔ አልጨርሰውም፣ እኔ አልጨርሰውም። አዎ። ይቺ ቦጭ
አዎ በቀጠሮ ላይ ናቸው፣ በቀጠሮ ላይ ናቸው እንጂ እኮ ሽማግሌ አልተላከም። በቀጠሮ ላይ።
አረ ቃቃታም ትላለች እቺ ደግሞ። አረ እቺ ምን ቃቃታም ናት? በእናትሽ ቃቃታም እናቶች እኮ ስርዓት አላቸው። እቺ በእህቷ ላይ የምትቀራ ቆሻሻ ዝምባም።
ልትደፋ ነው እንዴ? ልትደፋ።
እኔማ ደውዬ አዳነች አቤቤን እውነት ቆንጆ ቆንጆ ኮንዶሚኒየም በሰራችባት ነዋ ላይ አዳነች አቤቤ አፍርሳ ድጋሜ በሰራችልን።
የለም እንደ
ያቺ ሙስሊሟ ልጅ እንኳን አደብ ገዝታ ይኸው ሽማግሌ ሊላክ ነው ደስ ብሎኛል፣ ዩቲዩብ የከፈተችና ደስ ብሎኛል ብላ፣ ይቺ ደግሞ እሷ ደግሞ ዛሬ ምን ብላ ትመጣለች? ሿሿ ሿሿ እናትና አባት እየተጨነቁ ሚዲያ ላይ እየሳቁ መምጣት አትልም። አብርሽና
ቅናት።
ሊደፋት እኮ ነው።
አንብቡ፣ comment አንብቡ፣ አግዙኝ፣ comment አንብቡ። ምን አገባሽ አሮ አንቺ ማማዬ፣ ማማዬ፣ እኔ ቆንጆ፣ እኔ የደረስኩበት አድረሽ። አንቺ ቆሻሻ፣ እኔ አልሰድብሽም። አንቺ ብስብስ፣ እኔ አልሰድብሽም። አንቺ ውሻ፣ እኔ አልሰድብሽም። አንቺ የበከትሽ እኔ አልሰድብሽም።
እግዚአብሔርን ስመለከትሽ ማለት ነው ስድብ እየመረጥሽ እኮ ነው የምታነቢው።
አዎ፣ እውነት ነው። አዎ፣ በዛ ላይ ቦታ ገብቼ ባያት የአፈር ገንፎ ነው የምትመስለው። እስቲ ቆይ ቤቷ ልግባና check ላርጋት። የአፈር ገንፎ ነው የምትመስለው።
ማናት?
ወይ ወይ።
እንዴት ነሽ?
አለሁልሽ፣ እግዚአብሔር ይመስገን። እንዴት ነሽ?
ሸረት ጊዜ ነው ስከታተልሽ የነበረው በፊት ገና እንደጀመርሽ።
እሺ የኔ ቆንጆ፣ እና ምን ምን ልታዘዝ?
ግን የዛ አካባቢ አትሳደቢም ነበረ። አይ ቁም ነገር፣ የዛ አካባቢ አትሳደቢም ነበረ፣ ታፍሪ ነበረ ምናምን።
አሁን አይኔን በጨው እና ታዲያ እንድሳደብ የሚያደርገኝ comment ኡን አንብቢዋ።
ቅቤ እየቀቧት ነው እንዴ? እሷ ቅቤ እየቀቧት ነው።
ማማዬ።
ይሁን ሁለት አይነት
Comment ኡን አንብቢዋ፣ አንብቢው። Comment ኡ እኮ ያሰክራል። አጠጭ እኮ ነው comment ኡ የሚያሰክረው። ሰው ጠጥቶ ነው እንደዚህ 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 እያለ የሚሽከረከረው አይደል? እኔ ደግሞ ሳልጠጣ የሚጻፉት comment በዛ ላይ ገብተሽ ቤቷን ስታያት ምድረ ሸረሪት ድር ማለት ናት። ምድረ ሸረሪት ድር፣ ምድረ ማዳታም፣ ምድረ ኦ ጥርሷን በስነ ስርዓት የማትፍቅ፣ ሩዙ የምግብ አይነት ነዋ። እኔ ጥርሷ ላይ ቤት የሰራባት እኮ ነው እኔን የምትሰርበኝ። ታዲያ ምን ላድርግ? አጠፋ?
እመቤት።
ወይ።
ኧረ በማርያም።
እና እነሱ ሰርቡኝ ዝም ልበል?
No እንዴ፣ ምን ሆነሽ ነው?
ዝም ልበል ወይ እነሱ ይሰርቡኝ ዝም በይ ነው የምትይኝ? ንገሪኝ እስኪ።
በቃ ማለፍ አለ፣ አለማንበብ ባላየ ማለፍ እኮ አለ። እንዴ ምን ሆነሻል?
በቃሽ።
እውነት።
በቃ እሺ፣ ባላየ ነው ማለት ነው። ሳላነብም ባላየ ነው ማለት።
ትክክለኛ ማንነቱ ነው የሚወጣው። የሰው ልጅ ባህሪ የሚታወቀው ሲናደድ ነው። እና በቃ ዝም ማለት የሚያስጠላ ነው። ስድቦቹ የሚያስጠሉ ናቸው።
እና እነሱ
እንደገና ደግሞ እናንተ guest ላይ ቁጭ ያላችሁት፣ ቆይ guest ላይ ቁጭ ያላችሁ ስትሳደብ ዝም ብሎ መሳቅ no ይደብራል። የሆነ በይ በይ ማለት።
አረ አረ።
ሰደበች።
Guest ነው ያለ ሰውማ በይ በይ አይለኝም። እኔ ራሴ ነኝ comment ኡን አይቼ ነው የምሳደበው እንጂ ማንም በይ በይ የሚለኝ የለም።
ቅድም አይደለም፣ ቅድም ቁጭ ብዬ ከታች comment እያነበብኩኝ እነሱ እየሳቁ ነበረ። ዘግተሽ ከመውጣትሽም በፊት እያየሁሽ ነበረ። አንዷ እንደውም እናት የተሳደበቻለች።
ምን ላድርግ እና ምን ላድርግ ማማ፣ የራሳቸው እኮ ናቸው። አሁን በቤቴ ፈታ ልበል ብዬ ስገባ ይኸው በ comment ይሳደባሉ።
No.
እና ምን ትያቸዋለሽ ሲሳደቡ?
አሁን አንቺንም ልጅሽ ቢያይ ልጅሽ ነገ ህይወት አለው። ቅድም 18 ዓመት ልጅ አለኝ እያልሽ ነው። ልጅሽ ነገ ህይወት አለው።
አዎ እንዴ አዎ።
ያገባል እኮ። ስለዚህ የሚያገባው ቤተሰቦች ደግሞ አሁን ጂጂ ኪያን ሰው ምንድን ነው የሚለው? ያቺ እናትሽ ያቺ ምናምን ነው አይደል የሚለው፣ ልጇን ይሰድባታል፣ አያከብራትም ልጅቷን ራሱ።
ትክክል ትክክል። እሱማ ልጅ የሚያያን ያን ይከታተለኛል፣ በኢሞ ይከታተለኛል አለው እሱ።
ጓደኞቹ ይሰድቡታል እኮ፣ ነገ ጓደኞቹ ይሰድቡታል። ነገ ያገባል። የልጆችሽ የልጅ ልጆችሽ ይኖራሉ። ይሄ እንደ ታሪክ ነው የሚቀመጠው። ነገ ይሄ እንደ ታሪክ ነው የሚቀመጠው። ዛሬ የምትናገር ነገ ጊዜዎች ሲለወጡ አንቺ ራስሽ ወይኔ እንዲህ ነበርኩኝ እንዴት ያለሽ።
በቃ comment ዝጊ ከአሁን በኋላ፣ በቃ comment ዘግተሽ ቁጭ ብለሽ
እውነቴን ነው የምልሽ። ለልጅሽ ቢያንስ በቃ ለልጅሽ እዚህ ጋር ፈታ እያልሽ ቢሆንም ግን ለልጅሽ ደግሞ ማሰብ አለብሽ።
ግን እኮ አንድ ነገር አለ። ልጄ ራሱ ነው የሚጠየቀው፣ እኔ ራሴ ነው የምጠየቀው።
No, አይደለም እንዴ፣ ምን ሆነሽ ነው እንዴ? ልጁን ለማወቅ
የእናት ኃጢአት ልጅ አይቀበልም፣ የልጅ ኃጢአት እናት አትቀበልም።
አይደለም ማሬ።
ይሄን እዚህ ውስጥ እኔን የሚሰርቡኝ እኔ አንዱ ልጄ ነው። ይሄን እዚህ እኔን እዚህ ጋር የሚሰርቡኝ አምስት የወለዱ፣ ስድስት የወለዱ፣ ሰባት የወለዱ ናቸው። እና ምን ላድርጋቸው ማማዬ? አትሳደቢ ነው የምትይኝ?
አይደለም። ለምን ትሳድ ማለት የሚባል ነገር አለ። በቃ አትተዋወቁም እኮ፣ የሚሳደቡትም አታውቂያቸውም፣ አንቺንም አያውቁሽም። አትተዋወቁም።
በቃ እንዴ ቆይ አንድ ጥያቄ ልጠይቅሽ። አህያ መንገድ ላይ ቢረግጥሽ ዞረሽ ተረግጪዋለሽ?
እንዴት አድርጌ ራሱ መልሶ ይረግጠኛል አህያንማ።
በቃ ስለዚህ በቃ ማለት የሚባል ነገር አለ።
አህያ ቢረግጥሽ ምን አይነት መልስ ነው? ኧረ እኔ ሰምቼው አላውቅም ይሄ ነገር።
እንዴ
እሞ be yourself።
እውነት እኮ ነው፣ እውነት እኮ ነው። አህያ እውነት serious serious፣ አህያ ረግጦሽ አህያ ረግጦሽ አህያን መልሼ ልርገጠው ማለት አትችይም። መልሶ ስለሚረግጥ አህያ እውነት serious።
እኔ ዛሬ ነው የሰማሁት ይሄ ነገር።
እንስሳ ነው አህያው እንስሳ ነው። ምን ብለሽ ነው የምትረግጪው? እና ልጅሽን በቃ ቢያንስ ነገ ለልጅሽ አስቀምጪለት።
እቻውን የምትለው በፊት እንዲያትናገሪኝ፣ በፊት አትሳደቢ፣ በፊት by the way የሆነ ስድብ ስትሰድብ እኔም ደነግጥ ነበር። ቀይ አስመጥታብናለች ከኔ ጋር ጓደኛዬ ላይ ማለት ነው። የእሷ ስድብ ዩቲዩብም ይቆጣል ማለት ነው። አሁንም አለው አለም እና ሌላው ደግሞ ምን እላችሁ ፈልጌ ነው፣ ሰው የሚቀይረው ሰው ነው። Reality እኔ አታ አሰላሙ አለይኩም ብለው ሲጽፉ ሰላም አልልም፣ የሚያቀኝ ያቀኛል። በጣም ነበር የምፈራው፣ ጸጥ ነበር የምለው። በሰላም ነው ምን ይሉኛል ፈርቼ ማለት ነው። ጸጥ ነው የምለው፣ እፈራ ነበር። ግን ስናድር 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 ይሄ አሁን ምላሴ ጥይት ይቆላል። ምላሰኛው እኮ ማለት ነው። ግን በፊት ባህሪ ነው ብዙ ሰው የሚወደው ምላሰኛ ሴት ያው more than ያኔ ምላሰኛ ሳይሆን ብዙ ሴት ልጅ ልብልብ ስትል ይከብዳል። More than ደግሞ ያላገባች ስትሆን አስቸጋሪ ነው። ባልም አታገኝም። እኛ እንኳን ያው ካገባን በኋላ ነው ምላሰኛውን ነው።
ተሳዳቢዎቹ ማለት ነው። በቃ አህያ ናቸው ብለሽ ማሰብ አለብሽ። አህያ መርገጥ ስለማይቻል። አዎ።
ከልጅሽ በላይ ማለት ነው።
እውነት እኔ በጣም ነው የሚገርመኝ። እውነት እግዚአብሔርን አልሳደብም ስትይ እንድትሳደብ ያደርጉሻል። እኔ መሳደብ አራራ ኖሮብኝ አይደለም።
ቆይ እኛ አይናችን እኮ ክፉ ላይ ስለሚውል ነው እንጂ ብዙ ጥሩ እየጻፉልሽ ናቸው እኮ ብዙ ብዙ ሰው በቃ የኔ ቆንጆ የኔ ማር እያሉ ግን አትመልሽም። ወደ መጥፎ ብቻ ነው አይናችን የሚሄደው።
አይ መልሳለሁ መልሳለሁ። የኔ ቆንጆ ያለኝ ክበር ምናምን። አንቺ ደግሞ ቃሪያ አትቀቢ፣ መልሳለሁ።
በቃ ማአት ነው እውነቴ ነኝ። ማአት አለ እንደዚህ የሚልሽ ከአንድ ሁለት ብቻ ነው ስድብ።
እንዴ እኔ ኧረ በጣም ብዙ ሰው ነው ያለኝ። እመቤቴ በጣም ብዙ ሰው ነው እንዴ 100 ምናምን አለ ዘርግፌያቸው የወጣሁት የነበረው ቅድም በጣም ብዙ ተመልካች አለኝ። ግን አሁን comment እንዳይጽፉ comment ኡን ዘጋዋለሁ እኔ በቃ comment ኡ መዝጋት አለብኝ።
በቃ አያስፈልግም። በቃ ይዘሽ የምትመጪው አርዕስት አውቀሽ comment ዝግት አድርገሽ በቃ ከሰዎች ጋር አውርተሽ ስቀሽ መውጣት አለብሽ። በቃ ሰው እንኳን ምክንያት አግኝቶልሽ ያለ ምክንያት እንኳን ምክንያት የሚፈልግ ሰው ነን እና አያስፈልግም። ስለያቺ ደግሞ ተያት እንደነገርኩሽ እሙዬ አታንቺ፣ ስለ ሰው አትሳደቢ፣ ምንም አትበይ። እግዚአብሔር
እኔ መሳደብ ፈልጌ አይደለም፣ እግዚአብሔርን መሳደብ ፈልጌ አይደለም። እንዴ እኔ መሳደብ አራራ የለብኝም። መሳደብ ፈልጌ አይደለም።
ላላ ሜላት ነው የምልሽ።
አሰላም አለይኩም ወራህመቱላሂ ወበረካቱ።
የምንወድ ከሆነ እናክብራቸው።